እንዴት ናችሁ የዩቲዩብ ቤተሰቦቼ? ዛሬ የምናዘጋጀው ለየት ያለ ከመደበኛው ወጣ ያለ ትኩስ ሻይ ነው የምናዘጋጀው። ቪዲዮውን ከመጀመራችሁ በፊት እንግዲህ like እና subscribe ማድረጋችሁን እንዳትረሱ። ምናልባትም ደግሞ በዝግጅቱ ላይ ቀረ የምትሉት ነገር ካለ ደግሞ በ comment ኣችሁ ላይ ታሳውቁኛላችሁ። አሁን እንግዲህ ቀጥታ ወደ አሰራሩ እንገባለን። የሚያስፈልጉትን ነገሮች ደግሞ አሳያችኋለሁ። በመጀመሪያ እንግዲህ ሻያችንን ለማፍላት ማንቆርቆሪያችንን እሳት ላይ እንጥድና ውሃ ጨምረንበት እስኪፈላ ድረስ እንጠብቀዋለን። ይህን ሻይ ለማፍላት እንግዲህ ውሃው እስከሚፈላልን ድረስ የምንጠቀማቸውን ቅመማ ቅመሞች አንድ በአንድ አሳያችኋለሁኝ። አንደኛና በዋነኝነት እንግዲህ የምጠቀመው እጥብ ተደርጎ በደንብ የተፋቀና የጸዳ ዝንጅብል ነው። ሁለተኛው እንግዲህ ቀረፋ ነው። ሶስተኛ ላይ ደግሞ ቁርንፉድና ሄል ነው። በእርግጥ ሄሉ ዋጋው ትንሽ ወደድ ይላል። ቤታችሁ ካለ ተጠቀሙበት፣ ከሌላችሁም ይሄን ያህል የሚያስጨንቅ ነገር የለውም። እንግዲህ ዝንጅብላችን በደንብ እንዲሰማልን ዝንጅብላችንን እንወቅጣታለን። ቀጥቀጥ ቀጥቀጥ እናደርጋታለን። ውሃችን እንግዲህ ፈልቶልናል። አሁን ዝንጅብሉን ጨምረን ትንሽ እናንተከትከዋለን። ቅድም ያሳየኋችሁን እንግዲህ ቀረፋ፣ ቁርንፉድና ሄል አንድ ላይ መታ መታ አድርገን ነው የምንጨምርበት። አሁን ትንሽ መታ መታ አድርገዋለሁኝ። ዝንጅብሉን እንግዲህ ጨምሬዋለሁ። ከለሩን እንዴት እንደቀየረ እያያችሁት ነው አደለ? በደንብ ተብላልቷል ማለት ነው። አሁን እንግዲህ በመቀጠል ደግሞ እነኛን ቀረፋ፣ ቁርንፉድና ሄል መታ መታ ያረኩትን እጨምርበታለሁኝ። ይሄው እንግዲህ መታ መታ አድርጌ አምጥቼዋለሁኝ። አሁን ጨምርበታለሁኝ። ይሄንን ሻይ እንግዲህ የምሰራላችሁ ዛሬ በሻይ ቅጠል ነው። እኔ ግን ቤት ውስጥ የምጠቀመው ብዙ ጊዜ ቁጢ ነው የምጠቀመው። የቁጢን አሰራር ደግሞ እንዴት እንደሆነ ከፈለጋችሁ በ comment ላይ አሳውቁኝ። በሚቀጥለው ቪዲዮ ላይ እንዴት እንደምትጠቀሙበት አሳያችኋለሁኝ። ይሄን ሻይ ቅጠሉን ጨምሬያለሁኝ። በደንብ መንተክተክ አለበት፣ እስከሚቀላ ድረስ መንተክተክ አለበት። ይጎመዝዛል ብላችሁም እንዳታስቡት፣ ከቅመሙ ጋራ በደንብ አድርጎ ነው የሚዋሃደው። አሁን በደንብ እየተንተከተከልኝ ነው። የሚቀጥለው ደግሞ የምጨምርበት ነገር ቢኖር አሁን አሳያችኋል። አሁን እንግዲህ በመጨረሻ የምጨምረው ወተት ነው። እንግዲህ ሻዩ ቀላ ያለ እንዲልላችሁ ከፈለጋችሁ ወተቱን ቀነስም ማድረግ ትችላላችሁ። ግን ወተቱን ከጨመርን በኋላ በደንብ መንተክተክ አለበት። ያን ጊዜ ነው የሚጥመው። እንደምታዩት እንግዲህ ሻያችን አሁን በደንብ ተንተክትኮልናል፣ እየገነፈለ ነው። አሁን አውጥተን serve እናደርገዋለን። ይኸው እንደምታዩት እንግዲህ አልቆ እያቀረብኩት ነው። ቅላቱ ለኔ በሚመቸኝ መልኩ ነው ያቀረብኩት። እናንተ ከፈለጋችሁ ነጣ ማድረግም ትችላላችሁ። ሻይ ቅጠሉን ቀንስ አድርጋችሁ፣ አይ ደግሞ በጣም ቀላ ይበል ካላችሁም ደግሞ ሻይ ቅጠሉን ጨመር አድርጋችሁ ቀላ ማድረግ ትችላላችሁ። እንግዲህ ለዚህ ለቀዳሁት ሻይ አንድ ማንኪያ ስኳር ብቻ ነው የተጠቀምኩት። እኔ ብዙ ጊዜ ወተት ላይ ብዙ ስኳር አልወድም። ያው እንግዲህ ስኳር ብዙ ጊዜ ወተት ላይ ይገናል። ለዚህ ነው አንድ ማንኪያ የተጠቀምኩት። እስቲ እንግዲህ አሁን ልቅመሰው። የሚገርማችሁ እንግዲህ በጣም መልኩ ያማረ ቆንጆ ሻይ ደርሶልናል። ይችን እንግዲህ ለቁርስ፣ ለመክሰስ፣ ለልጆቻችሁም ለእናንተም መጠቀም ትችላላችሁ። በተለይ ማታ ላይ አረፍ ስትሉ ከልጆቻችሁ ጋራችን ጠጣ ጠጣ ብታደርጉ ለጤናም አሪፍ ነው። በተለይ ጉንፋንም ምንም ቢኖርባችሁ እሷ እሷን ያስወግድልናል። ስለዚህ ተጠቀሙበት። አሪፍ ነው በጣም። ትንሽ ጉሮሮ ላይ ፈጀት ታደርጋለች። እሷ እንግዲህ ዝንጅብሏ ናት። ሌሎቹም ቅመሞች በደንብ ይሰማሉ እና taste ኣቸውን በጣም ቆንጆ ነው። እናንተም እንግዲህ እስቲ ቤታችሁ ስሩና ቅመሷት። ምናልባትም ደግሞ ጎደለ የምትሉ ቢጨመርበት የምትሉት ነገር ካለ ደግሞ በ comment section ኣችሁ ላይ ያሳውቁኝ። እናስተካክላለን፣ አብረን እንማማራለን ማለት ነው።